ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ከእኛ ጋር ነው። የጌታ ስም ለዘላለም የተባረከ ይሁን። ዛሬ ደግሞ በልብ ያለውን አንድ ቃል ላካፍላችሁ ብቅ ብያለሁኝ። በዚህ በማርቆስ ወንጌል ምዕራፍ 3 ከቁጥር 13 እስከ 14 ያለውን የእግዚአብሔርን ቃል በማንበብ አብረን የምንካፈል ይሆናል። በጌታ ስም አነባለሁ። እንደዚህ ይላል። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ። ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ደዌዎችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረጋቸው ብሎ የእግዚአብሔር የአምላካችን ቃል ይናገራል። ጌታ እግዚአብሔር በዚህ በቅዱስ ቃሉ እንዲናገረን አጭር ጸሎት እንድንጸልይ ጋብዛችኋለሁ። እግዚአብሔር አምላካችን በልጅ በክርስቶስ ጌታ ስም እጅግ አድርገን እናመሰግንሃለን። መልካም አምላክ፣ ቸር አምላክ፣ ለሕይወት የጠራህን፣ ለዘላለም የጠራህን፣ ለመንግስት የጠራህን አምላካችን እግዚአብሔር ለዘላለም ስም የተባረከና የተመሰገነ ይሁን። በዚህ ቅዱስ ቃል ውስጥ እንድትናገረን ለሕይወታችን መመሪያ ይሆን ዘንድ በኢየሱስ ስም ቃልህን ግለጥልን። ይህንም ታናሽ ባሪያ ቃልን የሚገልጥበት መንፈስ አብዛልኝ። ለሚሰሙ ወገኖቼ ሁሉ እግዚአብሔር አባቶ ጸጋ ይብዛላቸው። በነገር ሁሉ ያንተ ጸጋ ባሉበት ስፍራ ይክበባቸው። በተለያየ ችግር ውስጥ ሆነው ምናልባት ይህንን ቃል የሚካፈሉ ካሉበት ሁኔታ ካሉበት ችግር በስምህ ጉልበት እግዚአብሔር እንድታወጣቸው እለምንሃለሁ። ሲሆን ሁሉ አንተን የሚያከብር ይሁን። ጥቅሙ ለኛ፣ በረከቱ ለኛ፣ ውርደት ለጠላታችን ለዲያብሎስ እንዲሆን ጸልያለሁ በጌታ በኢየሱስ ስም አሜን። የተወደዳችሁ ቅዱሳን፣ ይሄ ያነበብኩላችሁ የመጽሐፍ ቅዱስ ክፍል የጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ በወጣ ጊዜ ራሱ የወደዳቸውን ወደ እርሱ እንደጠራቸው የምንመለከተው። ከጠራቸው በኋላ ደግሞ responsibility ወይም አገልግሎት ኃላፊነት ሲሰጣቸው እንመለከታለን። ስለዚህ ይህን ክፍል እንደዚህ በሚል ሐሳብ እንድንነጋገር እፈልጋለሁ። ጥሪን መረዳት በሚል ሐሳብ ወይም መሪ ሐሳብ ወይም ርዕስ መናገር እፈልጋለሁ። ጥሪን መረዳት። በዚህ ክፍል እንዳነበብኩላችሁ ወደ ተራራ ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ ብሎ ነው የሚናገር። ወደ እርሱ ሄዱ ብሎ ይናገራል። ቀጥሎ ደግሞ ያለውን ሐሳብ በተራ በተራ እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የወደዳቸውን ወደ እርሱ ነው የጠራቸው። ስለዚህ ጌታ የመጀመሪያ ለሰው ልጆች ሁሉ ያደረገው ጥሪ፣ ለቅዱሳኖች ወይም በእርሱ ለምናምን ሁሉ ያደረገው ጥሪ ምንድን ነው ካላችሁ ወደ እርሱ የመምጣትን ጥሪን ያደረገልን። ካለንበት ስፍራ ካለንበት መንደር የአድራሻ ለውጥ እንድናደርግ፣ የህይወት ለውጥ እንድናደርግ፣ የዓላማ ለውጥ እንድናደርግ እሱ በዛኛው መንደር እያለን ጠራን። ለዚህ ነው መጽሐፍ ቅዱሳችን በአንደኛ ጴጥሮስ ምዕራፍ 2 ላይ ጀምሮ ከቁጥር 9 ጀምሮ የሚናገረን እሱን ነው። ከድቅድቅ ጨለማ ወደሚደነቅ ብርሃኑ ጠራን ብሎ ይናገራል። ስለዚህ ጌታ ኢየሱስ ክርስቶስ literally በዚህ ክፍል ላይ የጠራቸው በአካል ያውቁት የነበሩትን እና ያውቃቸው የነበሩትን ሰዎች ነው በዚህ ስፍራ ላይ ሲጠራ የምንመለከተው። ዛሬ በመንፈሱም አማካኝነት ጌታ ሰዎችን ይጠራል። ካሉበት ስፍራ ይጠራል፣ ካሉበት መንደር ይጠራል፣ ካሉበት ህይወት ይጠራል፣ ከተበላሸ ታሪክ ይጠራል እና ወደ እርሱ እንዲመጡ ነው ያደረጋቸው። ጌታ ጋር መምጣት ምንድን ነው ካላችሁ ከጨለማው ስልጣን መዳን ነው። የዘላለም ህይወት ማግኘት ነው። ምህረት ከእግዚአብሔር መቀበል ነው። ከሰይጣንና ከአገዛዙ ነፃ መሆን ነው። ከዚህ አመፅ ከሞላበት ከዓለም system ማምለጫ መንገድ ነው። ስለዚህ ሰው በራሱ ሊወጣባቸው በራሱ ሊያመልጥባቸው የማይችላቸውን ምዕራፎች እግዚአብሔር የሰው ልጅ ያወጣበት ያስመለጠበት እንደሆነ እንመለከታለን። እያንዳንዳችሁ ቆም ብላችሁ አስቡ። ከየት መንደር እንደጠራችሁ፣ ከየት ሰፈር እንደጠራችሁ፣ ከምን አይነት ሁኔታ እንደጠራችሁ፣ ምን አይነት ብልሹ ከሆነ ህይወትና እሳቤ ተግባር እግዚአብሔር እንደጠራን እንድናስብ ፈልጋለሁ። ደቀ መዛሙርቱን ጠራቸው ከየመንደራቸው። አንዳንዱ ከአሳ አጥማጅነት ጠራው፣ አንዳንዱ ከተለያየ ነገር፣ አንዳንዱ ከቀራጭነት ነው የጠራው። አንዳንዱ ምናልባት ምግባረ ብልሹ ከሆነው ማንነት ነው የተጠራው። በጽድቃችን የተጠራን አይደለንም። ጥሩ ስለሆን የተጠራን አይደለንም። መልካም የሆነው አምላክ፣ ጥሩ የሆነው አምላክ፣ ህይወት የሚሰጥ አምላክ ከኃጢአት መንደር፣ ከሲኦል መንደር፣ ከተፈረደብን ሰፈር፣ የዘላለም ሞት ከተፈረደበት ወደ ዘላለም ህይወት ነው ጥሪ ያደረገልን። ወደ ዘላለም ረፍት ነው ጥሪ ያደረገልን። ወደ ዘላለም ደስታ ነው ጥሪ ያደረገልን። ስለዚህ የተጠራችሁት ወደ ዘላለም ህይወት ነው። የተጠራችሁት ለደህንነት ነው። የተጠራችሁት ከሰይጣን እስራት ለመውጣት ነው። በሰይጣን ቁጥጥር ስር የነበረውን ህይወት ነፃ ለማድረግ ነው እግዚአብሔር የጠራን። መጽሐፉ ለሰላም ነው የተጠራ ነው። ለፍቅር ነው የተጠራ ነው። ለአንድነት ነው የተጠራ ነው። ለህብረት ነው የተጠራ ነው።
ጌታ ከዛ መንደር ሲጠራን ከዘረኝነት ጭምር ነው የጠራን። ያልጠራን ነገር የለም። ንጹሕ የሆነውን ሰው በክርስቶስ ለማድረግ፣ አዲስ ሰው በክርስቶስ ለመፍጠር ነው ጥሪ ያደረገልን። ሕይወት ሰጥቶን በምንኖርበት በሕይወት ምልልሳችን ደግሞ መኖር ያለብንን መሆን ያለብንን ሕይወት በምድር ላይ እንድንመራ ለዘላለም ሕይወት የተጠራው ሰው ሁሉ ለፍቅር ተጠርቷል፣ ለህብረት ተጠርቷል፣ ለአንድነት ተጠርቷል፣ ለቅድስና ተጠርቷል፣ እግዚአብሔርን ለመምሰል ተጠርቷል። ስለዚህ እግዚአብሔር ልጅ ኢየሱስ ክርስቶስ ሐዋርያቱን ደቀ መዛሙርቱን ወደ እርሱ ሲጠራቸው ይህን እሳቤ በማድረግ ነው የጠራቸው። የዘላለም ሕይወትን እሳቤ በማድረግ፣ እረፍትን እሳቤ በማድረግ፣ ከጨለማው ስልጣን ለማውጣትን በተመለከተ ይቅርታ የጠራቸው። ስለዚህ እንደዚህ እንድናስብ ፈልጋለሁ። ይሄ ህይወት ዝም ብሎ የመጣ ህይወት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለኛ ባደረገው ጥሪ፣ ለኛ ባደረገው እረፍት ይቅርታ የመጣ ጥሪ ነው። ስለዚህ ህይወታችሁ ጌታ ያለበት፣ የጌታ ጥሪ ያለበት ነው። በምድር ላይ ብዙ አይነት ጥሪዎችን ልናይ እንችላለን። አንዳንዱ ለሰርግ ይጠራል፣ አንዳንዱ ለድግስ ይጠራል፣ ለምረቃ ይጠራል፣ ለልደት ይጠራል፣ ለስብሰባ፣ ለተለያየ ነገር ይጠራል። በዚህ ሁሉ ግን የሚገርማችሁ ነገር አጠሪው አክባሪ ስለሆነ፣ ለሚጠራቸው ሰዎች ቦታ ስላለው፣ በቤቱ ስላለው ደስታ ተካፋይ እንዲሆኑ ስለፈለገ ይጠራል ሰው። ስለዚህ አክባሪው ጠሪ ነው። በልቡ ቦታ ስላላቸው፣ በልቡ ስፍራ ስላላቸው፣ እነዛን ሰዎች ስለሚወድ ስለሚፈልግ፣ ደስታውን እንዲካፈሉ ስለሚፈልግ ባለው በቤቱ ደስታ ሁሉ ግብዣ ያደርጋል። ልክ ጌታም ያደረገው እንደዚህ ነው። በጌታ ቤት ውስጥ በዘላለም ሕይወት ውስጥ በመንግስቱ ያለውን ሕይወት እንድንካፈል፣ የዘላለም ሕይወት እንድንካፈል፣ ደስታ እንድንካፈል፣ እረፍት እንድንካፈል እሱ ጥሪ ያደርጋል። ዛሬ ወደ እርሱ የመጡትን ሁሉ በሰላም እንዲሞላቸው፣ በሕይወት እንዲሞላቸው፣ በእረፍት እንዲሞላቸው፣ በቤቱ ያለውን የክርስቶስን ሕይወት እንዲካፈሉ ጥሪ ያደርጋል። ስለዚህ ጥሪያችንን መረዳት አለብን ብለን ስናስብ ጌታ ከየት ለምን እንደጠራ እንድናስብ በጣም ያስፈልጋል። ወደኋላ በጌታ የሆናችሁ ሰዎች ወደኋላ ጥቂት ዓመታት ተመለሱ። በጌታ ከመሆናችሁ በፊት የነበረውን ዘመን አስቡ። ጌታ እንዴት ነው የታደጋችሁ? ጌታ ከየት መንደር ነው ያመጣችሁ? አንዳንዶቻችን ከሱስ መንደር፣ አንዳንዶቻችን በጣም ምግባረ ብልሹ ከሆነ ህይወት፣ ከኃጢአት፣ ከክፋት፣ ከነውር፣ ሰው ሁሉ እንትፍ ብሎ ከተፋው ህይወት መንደር ላይ እግዚአብሔር የጠራን ሰዎችን ለህይወት ዛሬ ታሪካችን ተቀይሮ፣ ህይወታችን ተቀይሮ፣ ገጽታችን ተቀይሮ፣ መልካችን ተቀይሮ ያላሰብነው ህይወት ታሪክ በጌታ ሆኖልን ያለነው የጌታ ጥሪ ወደ ህይወታችን ስለመጣ ነው። ጌታ ስለጠራን፣ ጌታ ስለታደገን ነው ያ የሆነው። ስለዚህ የመጀመሪያው ጥሪ የምን ጥሪ ነው ካላችሁ የደህንነት ጥሪ የጠራ፣ የህይወት ጥሪ ነው የጠራ። ስለዚህ ለደህንነት እንደተጠራን ማሰብ አለብን። ይሄ የደህንነት ህይወት ግን በውስጡ ብዙ ፓኬጅ አለ። ሰላም አለው፣ እረፍት አለው፣ ቅድስና አለው፣ ወንድማዊነት አለው፣ ፍቅር አለው፣ ትዕግስት አለው፣ ቸርነት አለው፣ እግዚአብሔርን ማክበር አለው፣ ብዙ ነገር አለው ውስጥ። ለዚህ ነው የተጠራ ነው። ሁለተኛ እንደዚህ ብሎ ነው የሚናገረው። ወደ እርሱ ጠራ ካለ በኋላ ወደ እርሱ ሄዱ ይልና ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ደዌዎችን ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረጋቸው። ስለዚህ ሁለተኛ የተጠሩት ከእርሱ ጋር እንዲኖሩ ነው ብሎ ይናገራል። ጌታ የጠራቸው ህይወት ሊሰጣቸው፣ ሰላም ሊሰጣቸው፣ ደህንነት ሊሰጣቸው ብቻ አይደለም። ከጨለማው ስልጣን ሊያወጣቸው ብቻ አይደለም። የጠራቸው ደግሞ እነዚህ የተጠሩት ሰዎች ደግሞ ህይወታቸው፣ ኑሯቸው በማን ቤት ይሆን ነው? በጌታ ቤት ወይም ከጌታ ጋር እንዲሆን፣ እርምጃቸው ሁሉ ከጌታ ጋር በአካል ነው እንዳልኳቸው የጠራቸው። ጌታ በስጋ ወራት በነበረበት አብሮ ስለነበሩ ወደ እርሱ ጠራቸው። ምልልሱን ያሳያቸው ነበር፣ ህይወቱን ያሳያቸው ነበር፣ ትምህርቱን ያዩ ነበር። የእያንዳንዱን የህይወቱን እንቅስቃሴ ሁሉ ያዩ ነበር። ጌታ የሚፈልገውን ህይወት እየኖረ ያሳያቸው ነበር። ቀጥሎ ሊኖሩ የፈለገው ህይወት ስላለ ለዛ የሚሆነው ህይወት የሚመጣው ከጌታ ጋር በመኖር ነው። የጌታን ህይወት በመካፈል ነው። የጌታን ዘይቤ በመከተል ነው። የሱ እያንዳንዱ footstep ኡን በመከተል ነው። እሱ የሄደበትን በመሄድ፣ እሱ ያደረገውን በማድረግ፣ እሱ የሰራውን በመስራት እንዲንቀሳቀሱ ስለፈለገ የህይወታቸው ምሳሌ የመጀመሪያው ኢየሱስ ነው። ከሱ ጋር በመኖር የህይወት ተጽዕኖ ማምጣት ይቻላል። ንግግራችን ከሚገልጠው ባለፈ ህይወታችን ሰው ላይ የሚያሳድር ተጽዕኖ ቀላል አይደለም። ለዛ ነው ጌታ አብሮ አድርጎ ያስተማራቸው። ህይወቱን ጭምር እየቆረሰ ነው ያስተማራቸው።
እያንዳንዱ እንቅስቃሴው ለነሱ ሞዴል በሚሆን መንገድ ነው ያስተማራቸው። ክርስትና የሚኖረው፣ የአዲሱ ህይወት የሚኖረው፣ ይሄ የተጠራችሁበት መንግስት ውስጥ ያለው ኑሮ የሚኖረው እንዲህ ነው ብሎ ራሱ ሞዴል ሆኖ እየኖረ አሳይቷቸው። ስለዚህ ክርስትና ከጌታ ህይወት ተካፍለን የጌታን ህይወት በመግለጥ የምንኖርበት ነው። ለዛ ሊሆን ግን የሚችለው ከጌታ ጋር ባለን ቆይታ፣ ከጌታ ጋር ባለን ህይወት፣ ከጌታ ጋር ባለን እንቅስቃሴ፣ ከጌታ ጋር በምናሳልፈው ጊዜ ጭምር ይወሰናል። ስለዚህ ከጌታ ጋር እንዲኖሩ ጠርቷቸዋል። የጌታን ሐሳብ በህይወታቸው ስሎባቸዋል። እነዚህ ደቀ መዛሙርቶች እንዴት ተጽዕኖ አምጪዎች እንደነበሩ ህይወታቸው ጭምር ተጽዕኖ የሚያመጣ ነበር። እንኳን ሰብከው እንኳን ስለ ጌታ ተናግረው ጴጥሮስ ትዝ ይላችኋል አይደል? ስለ ጌታ እየተነገረ አላውቀውም እያለ ግን ተጽዕኖ የሚፈጥር ህይወት ነበር። መካድ አይችልም ነበር። እሱ ላይ የሚነበበው የሚገለጠው ውስጡ የነበረው ኢየሱስ ስለነበር እየካደ እንኳን ከኢየሱስ ጋር እንደነበረ ያስታውቅበት ነበር። በክህደቱ እንኳን ከጌታ ጋር እንደነበረ ይታይ ነበር። ክህደቱ እንኳን ይገልጥ ነበር። ክህደቱ እንኳን እሱን ያሳይ ነበር። የተወደዳችሁ ቅዱሳን፣ እንኳን ህይወታችን ክህደታችን እንኳን ሊያስታውቅበት ወደሚችለው ወደ ህይወት ምዕራፍ ነው ማደግ ያለብን። እንኳን ተናግረን ይቀር፣ እንኳን ስለ ጌታ አውርተን ይቀር፣ እንኳን የሱ መሆናችንን አውርተን ይቀርና በደቀ መዛሙርቱ በጴጥሮስ የምንረዳው እየካደ ጭምር የጌታ መሆኑና ከጌታ ጋር እንደነበረ ያስታውቃል። ከጌታ ጋር እንደነበረ ያስታውቃል። Really ያስታውቃል። ከማ ጋር መሆናችን፣ ከማ ጋር ነው ያለነው? ከጌታ ጋር መሆናችን ያስታውቅብናል። ከኢየሱስ ጋር መሆናችን ያስታውቅብናል። ንግግራችን ያስታውቃል። ምልልሳችን ያስታውቃል። ከጌታ ጋር የነበሩ የኖሩ ግን ደቀ መዛሙርቶች ግን እያንዳንዱ እንቅስቃሴያቸው ግን እሱን የሚገልጥ ነበረ። ጌታን የሚያሳይ ነበር። ከእሱ ጋር በመኖር የመጣ ህይወት ስለሆነ ዛሬም እንደዛ መኖር ይቻላል። በሙላት ወደ ቃሉ በመመለስ፣ ቃሉን በማጥናትና በማንበብ ቃሉ የሚለንን ካደረግን ከጌታ ጋር እንደመኖር ነው የሚቆጠረው፣ ትእዛዙን የምናከብር ከሆነ። በጸሎት የበረታ ህይወት ካለ ደቀ መዛሙርቶቹ ለእግዚአብሔር ቃል ይተጉ ነበር፣ ለጸሎት ይተጉ ነበር። እንደምትመለከቱ ለወንድሞች ህብረት ይተጉ ነበረ። ዛሬም እኒህን ካደረግን፣ ለቃሉ ብንተጋ፣ ለጸሎት ብንተጋ፣ ለወንድሞች ህብረት ብንተጋ ከጌታ ጋር መሆናችን የጌታ መሆናችን እስኪያስታውቅብን ድረስ ህይወታችን እግዚአብሔር እየቀየረ እየለወጠ ይመጣል። ስለዚህ ሁለተኛ ያደረገላቸው ጥሪያቸው ምንድነው ካላችሁ ከጌታ ጋር ለመኖር የተጠሩ ናቸው። የጌታን ህይወት ለመካፈል የተጠሩ ናቸው። ሶስተኛና የመጨረሻ በዚህ ክፍል የምንመለከተው እንዴት ነው ወይም ለምን የተጠሩት ከተባለ እንደዚህ ይለናል። ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው ደዌዎችም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረጋቸው ብሎ የእግዚአብሔር ቃል ይናገራል። ሌላው እነዚህ ደቀ መዛሙርቶች የተጠሩት ለአገልግሎት ነው። ጌታ የጠራቸው ለአገልግሎት ነው። ህይወት ሊሰጣቸው ብቻ አይደለም የጠራቸው፣ ከእርሱ ጋር ብቻ እንዲኖሩ አይደለም የጠራቸው። በሶስተኛ ደረጃ ለአገልግሎት ጭምር ነው ያጫቸው የጠራቸው። ከጌታ ጋር ወደ ጌታ መምጣት ጥሩ ነው። የጌታን ህይወት መካፈል ጥሩ ነው። ከጌታ ጋር መኖር ጥሩ ነው። ግን ለአማኝ ብቸኛ በምድር ላይ ያለው እድል ምንድን ነው ካላችሁ ጌታን ማገልገል ነው። በሰማይ አገልግሎት የለም። አገልግሎት ያለው በምድር ነው። እዚሁ ጨርሰን ነው የምንሄደው። በሰማይ አምልኮ ነው ያለው። ስለዚህ ለአገልግሎት ነው የተጠራ ነው። ጌታን ለማገልገል ነው የተጠራ ነው። መንግስቱን ለማገልገል ነው የተጠራ ነው። የእግዚአብሔር መንግስት የሚሰፋበትን ነገር ለማድረግ ነው የተጠራ ነው። በተለያየ ችግር ውስጥ ያሉ ተጽዕኖ እንዲወጡ ምክንያት ለማድረግ እግዚአብሔር የጠራን ለአገልግሎት ተጠርተናል። ከድቅድቁ ጨለማ ወደሚደነቀው ብርሃን የጠራን እግዚአብሔር ልጅ ኢየሱስ የእርሱን በጎነት እንድንናገር የተመረጠ የንጉስ ካህን ቅዱስ ሕዝብ አድርጎናል። ለዛ ነው የተጠራ ነው። ለዛ ነው የጠራን እግዚአብሔር። ለአገልግሎት እንደተጠራችሁ ላስታውሳችሁ እፈልጋለሁ። ለህይወት ብቻ አልተጠራችሁ። ከጌታ ጋር ብቻ ላለው ህይወት አይደለም የተጠራ ነው። በቤቱ ለመኖር ብቻ አይደለም የተጠራ ነው። የዘላለም አምላክ ትልቁን እግዚአብሔር ለማገልገል እግዚአብሔር ጠርቶናል። እንዴት ነው የጠራን? ደዌዎችን ሊፈውሱ አጋንንትንን ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረጋቸው። ደዌ ካለ በስሙ ይፈወሳል። አጋንንት ካለ በስሙ ይወጣል። የተለያየ ችግር ካለ በኢየሱስ ክርስቶስ ስም ይነሳል። ይሄ ነው የልጅነት ስልጣን። ይሄ ነው የመጠራት ስልጣን። የስልጣናችንን የጥሪያችንን ልክ ማወቅ አለብን። ለማገልገል ተጠርቻለሁ። በአጋንንት ላይ ለመበርታት ተጠርቻለሁ። በበሽታ ላይ ስልጣን ተሰጥቶኛል። በተለያየ ችግሮች ላይ ስልጣን ተሰጥቶኛል። ለመፍትሄ ለመሆን ተጠርቻለሁ ወደሚል እሳቤ እንድንመጣ እግዚአብሔር ይፈልጋል። ስለዚህ ጠቅለል አድርግላችሁ ጥሪያችንን መረዳት በጣም አስፈላጊ ነው። እየጨመረን እንሄዳለን ትምህርት። ስለዚህ በዚህ ክፍል እንደተመለከትነው ለሕይወት ለደህንነት እንደጠራቸው አይተናል። ከእርሱ ጋር ለመኖር እንደጠራቸው አይተናል። ለአገልግሎት እንደጠራቸው አይተናል። ለእኛም የሆነው እሱን ነው። ለሕይወት ጠርቶናል። ከእሱ ጋር ለመኖር ጠርቶናል። እሱን ለማገልገል ጠርቶናል እግዚአብሔር። ስለዚህ በምድር ላይ ይህን ሕይወት እያጣጣምን እንድንሄድ ነው እግዚአብሔር የሚፈልገው። የተጠራንበት በሕይወታችን እሱ ሕይወት እየተገለጠ፣ በኑሯችን ክርስቶስ እየተገለጠ፣ በአገልግሎታችን ኢየሱስ እየከበረ፣ ለሰዎች ረፍት እየሆነ፣ ለመንግስቱ መስፋት እየሆነ እንድንኖር እግዚአብሔር ይፈልጋል። የጌታ ሰላምና ጸጋ ከእናንተ ጋር ይሁን። በሚቀጥለው ጊዜ በዚሁ አቅጣጫ በሌላ ክፍል እመጣለሁ። እስከ መጨረሻው ጌታ ሰላምና ጸጋ በእናንተ ላይ ይብዛላችሁ። ተባረኩ። ወዳችኋለሁ።